እንኳን ለ1441ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ይህ እንደ አንድ ፊልም ፕሮዳክሽን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርብላችሁ የበዓል ፕሮግራም ነው። እዚህ አጠገቤ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ በተለያዩ ስራዎች የምናውቀው ነው፣ እንዲሁም ተስፋ ያለው ተዋናያን ነው። እስቲ እንግዳዬ ራስን አስተዋውቅልኝ።
ጅብሪል ሀሰን እባላለሁ። ትወና እሞክራለሁ፣ እንዲሁም ካሜራ ላይ እሳተፋለሁ።
አንዱ መጣና ስማ ስማ መቀሱ ይታያል፣ ይሄ ልብስ ከገሌ ብሔር እና ከገሌ ሃይማኖት ጋር እንዳቀላቀልብኝ ገብቶሃል? ለምን ሲባል በቃ ነግሬሃለሁ፣ የኔ ብሔር የኔ ሃይማኖት ከሁሉም በላይ ነው። ይህ የጨቀየውን ያደፈውን ማንነትህን አራግፈህ ከማህበረሰቡ ጋር ትቀላቀላለህ።
እሺ ጄ፣ ወደ ጥያቄ ከመግባቴ በፊት ያው አረፋ እንደመሆኑ እንኳን አደረሳችሁ ማለት የምትፈልጋችሁ ሰዎች ካሉ እንዲሁም መልካም ምኞትን በመግለጽ እንጀምር።
እድሉን ስለሰጠሽኝ አመሰግናለሁ። እንኳን አደረሳችሁ ማለት የምፈልገው ብዙ ናቸው፣ ግን አጠር ላደርገውና ለእናቴ ሰው ያረጋ፣ ለወንድሜ አብዱልቃድር ሀሰን፣ ለእህቴ ዘኪ ሀሰን፣ እንዲሁም ለአባቴ ሀሰን መሐመድ፣ እንዲሁም በአጠቃላይ ለመላው ሙስሊም እንኳን አደረሳችሁ፣ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እሺ ጄ፣ ወደ ትወናው እንዴት ገባ?
ወደ ትወና የገባሁት በልጅነቴ ወደ 11 12 ዓመት አካባቢ ነው። ስድስተኛ ይመስለኛል፣ ስድስተኛ ክፍል እያለሁኝ በዛን ጊዜ ጸረ ኤድስ የሚባል ክበብ ነበር። እንግዲህ በአሁኑ ሰዓት ጸረ ኮሮና ተብሎ የሚጀመር ይመስለኛል፣ አላውቅም። ብቻ በሰዓቱ ጸረ ኤድስ ክበብ የሚባል ነበረ። እዛ ላይ ተሳትፎ እናደርጋለን በትወና፣ በቲያትር፣ ሌሎችም በውዝዋዜም እንትንም የሚሳተፉ አሉ እና እኔ acting ኡ በጣም ፍላጎቱ ነበረኝ ከልጅነቱ። ሰፈር ውስጥም ዝም ብዬ ተጫዋች ምናምን ነገር ነበርኩኝና ትወናው ይስበኝ ነበር በጣም። ጸረ ኤድስን ተቀላቀልኩኝ። ከዛ ቀስ እያልኩኝ ወጣት ማህበር ገባሁኝ። ከፍ ስል ወጣት ማህበር ገብቼ ደግሞ acting ቲያትር ኮርሶችን ምናምን አጫጭር ኮርሶችን ምናምን ወሰድኩኝ። በጣም የ acting ፍላጎቴ እየዳበረ መጣ። ከዛ እድሉን አገኘሁኝ፣ የሚዲያውን የማግኘት እድል አገኘሁኝ። More ወደሱ ገብቻለሁ፣ ወደ acting ኡ ማለት ነው።
የእኔ በሽታ ለእኔ ለራሱ ግራ ያጋባኛል። ሰኞ ሰኞ ሲሆን ያነጫንጨኛል። ማክሰኞ ማክሰኞ ሲሆን ተሳደብ ተሳደብ ይለኛል። ሮብ ሮብ ሲሆን ደግሞ ተጣላ ተጣላ ይለኛል። ሐሙስ ሐሙስ ሲሆን እያሉ
እስከ እሁድ ድረስ የሚሰማችሁን ስሜት ነገሩ። ያሉትን ቀዳዳዎች ለመሸፈን እንጂ እኔ ራሱ የስህተቱ ተካፋይ ለመሆን አይደለም።
አንዳንድ ወጣት ተገደለ፣ ሞተ፣ ተቃጠለ፣ ወረደ፣ ተነሳ፣ ፈረጠ የሚል ዜና አንብቦ በጠዋት ይመጣና ታክሲ ውስጥ መጀመሪያ የሚጣለው ከታክሲ ረዳት ጋር ወይንም አጠገቡ ካለ ሰው ጋር።
እሺ፣ እስካሁን ምን ያህል የመድረክና የቴሌቪዥን ስራዎችን ሰርተሃል?
የተከታታይ ድራማዎችን ሰርቻለሁ። ወደ ለምሳሌ አንድ ተከታታይ ድራማ 36 ክፍል የሚሆን ተከታታይ ድራማ ሰርቻለሁ። በቁጥር ብዙ የሆኑ እንዲህ አጫጭር ሁለት ክፍል አንድ ክፍል የሆኑ ድራማዎችን እንዲሁም አፍሪካ ቲቪ ላይ ሰርቻለሁ። ቲያትሮች፣ ወጥ ቲያትር የ2 ሰዓት ከ20 ቲያትር፣ Islamic ቲያትር ለመጀመሪያ ጊዜ ከጓደኞች ጋር ሁነን አራተኛ ወገን የተሰኘ ቲያትር ሰርተናል። ከዛ ባለፈ ደግሞ እንዲሁ የመድረክ ስራዎች አሉ። ፊልሞች ሲመረቁ፣ መጽሐፍቶች ሲመረቁ፣ እንዲሁም አንዳንድ የተለያዩ ፕሮግራሞች ሲኖሩ እየተጋበዝን ቲያትሮችን ምናምን እናቀርባለን። ብዛታቸውን እንግዲህ አላቅም።
ግን እንደው ምክንያቱ ምን ይመስሎታል?
አሃ፣ ሱስ ነዋ። በአሁኑ ሰዓት እኮ ወጣቱ ሱስ በሱስ ሆኗል። በእኛ ሰዓት መብላት፣ መጠጣት፣ ስፖርት መስራት ነበር ሱሱ። የአሁኑ ወጣት እኮ ከሱስ ጋር ተጋብቼ ልሙት ብሏል። አስቸጋሪ ሁኔታ ላይ እኮ ነው ያለው። በአንድ ሱስ መያዝ እኮ በእኛም ጊዜ ነበር። የአሁኑ ወጣት ግን ጠቅላላ ሙሉ ሰውነቱን ሱስ በሱስ ሆኗል። ይህ አሳሳቢ ነው። ይህ በጣም ከባድ ነው።
የባለቤቴ አባት ትክክል ይናገሩ አይናገሩም፣ እርሶማ ልክ ኖት፣ ትክክል ኖት በማለት ነው ምላሽን የምሰጠው። ለምን? የባለቤቴ አባት ናቸዋ። እንዴ ያችን የመሰለች ቆንጆ፣ ያችን የመሰለች ሚስቴን ቢቀሙኝስ?
ባለ አንድ ሰው ተውኔት እንግዲህ ሀገራችን ላይ ብዙም አልተለመደም፣ ውስን ነው። መጀመሪያ ላይ እያዩ ፈንገስ ግሩም ዘነበ ይዞልን መጥቶ በጣም መነጋገሪያ ነበረ፣ ብዙ ሰዎች ይመለከቱት ነበረ። ከዛ በኋላ ደግሞ ኮሚቴው መጣ፣ ፍቃዱ ከበደ ኮሚቴውን ይዞ መጣ። እሱም እንደዚሁ ተወዳጅነትን አትርፏል። ከዛ በመቀጠል ደግሞ ተስፋውን ፍራሽ አዳሽ፣ እሱም እንደዚሁ በጣም ተወዳጅነትን አትርፏል እና ከነሱ ይበልጥ ብዙም የለም፣ ውስን ነው ባለአንድ ሰው ተውኔት። እና ከደራሲ ኑር ሀሰን ከድር ጋር ተወያየን። እኔም ፍላጎቱ አለኝ፣ እሱም ደግሞ በእንደዚህ አይነት መልኩ ብትመጣ የሚል ሀሳብ አቀረበልኝና ድርሰቱን አሳየኝ። በጣም ድርሰቱን ወደድኩት። ለመጀመሪያ ጊዜ የሰራ ነው ልብስ ሰፊው የሚል ነበረ። በጣም ሀሳቡ ደስ ይላል እና እሱን ከኑር ሀሰን ከድር ጋር ከተወያየንበት በኋላ script ኡን ሰጠኝ፣ ወደድኩት። Show ላይ ያቀረብነው ማለት ነው እና በጣም ከተመልካች አሪፍ feedback አገኘን። ከኑሬ ጋር በመነጋገር ሰፋ ያለ ወጥ ባለ ሙሉ የሆነ ባለ አንድ ሰው ተውኔት ለመስራትም በዛው ተነጋገርን። ያው አጫጭር ባለ አንድ ሰው ተውኔቶችም እየሰራን ነው ከኑር ሀሰን ከድር ጋር ማለት ነው።
እኛ ቻይኖች ምን እንደምናስብ ታውቃለህ? አታውቅም ማለት ቻይና። እኛ ቻይኖች የምናስበው ግፋ ቢል ከ20 ዓመት በኋላ እዚች ሀገር ላይ ህዝባችን በጣም እየበዛ ስለሆነ ሀገር ገንብተን እዚሁ መኖር። መቼስ እናንተ የሀገራችን ሰው እንጂ ከውጭ የሚመጣን ሰው አታስተናግዱም። ከዛ father ጉዱን ስነግረው ምን ቢለኝ ጥሩ? ስማ ልጄ፣ ምን መሰለህ፣ ድሮ በእኛ ጊዜ እገሌ እኮ ሀብታም ነው ተብለን ሀብት ንብረቱ ሲነገረን ሲቆጠርልን ግርም ይለን ነበር። አሁን ግን እገሌ እኮ ጥሩ ሰው ነው ስንባል ግርም ይለን ነበር።
እሺ ጂ፣ ወጣትነት እንዴት ትገልጸዋለህ?
ወጣትነት ትኩስ አይለው፣ ጊዜውን በአግባቡ የምንጠቀም ከሆነ፣ ጊዜያችን በአግባቡ የምንጠቀም ከሆነ ለሀገራችን ጥሩ አስተዋጽኦ እናደርጋለን ብዬ አስባለሁ።
እንዴ ፌስቡክ ላይ እኮ ደርቢ ሰርተው ግራና ቀኝ ሆነው ይጠዛጠዙታል ይጠዛጠዙታል። እኔ የምለው ቆይ እነዚህ ወጣቶች ግን ያለ አጀንዳ መኖር አይችሉም እንዴ?
በነገራችን ላይ የተገናኘ ነው አረፋ ላይ እንደመሆኑ እስቲ እናንተ ቤት በዓል እንዴት ይከበራል?
ያው አረፋ በዓል እኛ ቤት ለየት የሚያደርገው ዋዜማው ላይ ነው። በይበልጥ እኔ ድባቡን የማውቀው የአረፋን በዓል ዋዜማው ላይ ነው። ዋዜማው ላይ ያው ይጾማል ሁሉም ሙስሊም፣ 10 ቀን ጾሞች አሉ። እችኛዋ የአረፋ ጾም ደግሞ በጣም በልዩነት ትጾማለች እና ከዛ በኋላ ማታ አካባቢ ላይ ያለው ድባብ በጣም ደስ ይላል። የጎመን ክትፎ ይሰራል እኛ ቤት ማለት ነው። እሱ ካልተሰራ እኔም brother sister ም ብዙም እንትን ይሄ አረፋ አይመስለንም፣ በቃ ሌላ ኢድ ነው ይመስለንና እናታችን የጎመን ክትፎ ታዘጋጃለች። በቃ ደመቅመቅ ይላል፣ ነገ ኢድ ነው ምናምን እሱን ታስቢያለሽ እና በልዩ ሁኔታ ዋዜማውን አሳልፈን ኢዱን ደግሞ የአረፋ የኢድ ሰላት ሄደን ሰግደን ከጓደኞች ጋር አንድ ላይ እኛ ቤት እንመጣና ከዛ ደግሞ ጓደኞች ጋር እየዞርን እየተዘያየርን ኢዱን እናሳልፈዋለን።
በነገራችን ላይ ጅብሪልን ከታዋቂው ተዋናይ ፈለቀ አበበ ጋር የሚያመሳስሉ አሉና አንተም አግኝተው እንዳወራኸው እና አብራችሁ ፎቶ እንደተነሳችሁ ሰምቻለሁ። ምን አለ?
በነገራችን ላይ በጣም ብዙ ሰው ነው ከተዋናይ ፈለቀ አበበ ጋር ትመሳሰላላችሁ የሚለኝና እንደውም አንድ ጊዜ cast ተደርገን ነበረ።
ተዋናይ ፈለቀ አበበ ልጅ እያለ ፊልም ነበረና እሱን cast ተደርጌ በተለያየ በግል እንትን ነው ያልሰራሁት እና ብዙ ሰዎች ከፈለቀ አበበ ጋር ያመሳስሉኛል። ፍሬ ፊልም ሲመረቅ የቤተሰብ እንትን ነበረ፣ special ፕሮግራም ማለት ነው። እዛ ላይ እድሉን አግኝቼ ነበር የመሳተፉና ተዋናይ ፈለቀ አበበን አገኘሁት። በጣም ደስ አለኝና ሲያየኝ እሱም ትንሽ ደነገጠ፣ እንዴ ምናምን አለ። ከዛ ከእሱም ጋር ፎቶ ተነሳን። ብቻ ተዋናይ ፈለቀ አበበ በዚህ አጋጣሚ በጣም የማደንቀው በጣም የማከብረው ሙያውን የሚያከብር አርቲስት ነው እና አደንቀዋለሁ።
እሺ፣ አሁን ምን ላይ ነህ? ምን አዲስ ነገር እንጠብቅ?
አሁን ላይ ቀለም ሚዲያ የሚል production እዛ ላይ ነው እየተሳተፍኩ ያለሁት። ከጓደኞቼ ጋር ሆነን ነው የመሰረትነው። ቀለም ሚዲያ ላይ ቅድም የጠቀስኩልሽ ባለአንድ ሰው ተውኔቶችም አጫጭር ድራሞችም ዩቲዩባችን ላይ እንለቃለን። ከዛም ባለፈ የ TV show ዎችን፣ መደበኛ የመዝናኛ የ TV show ዎችን እንሰራለን። ከዛም ባለፈ special ፕሮግራም፣ የበዓል ፕሮግራሞች፣ ልዩ ዶክመንተሪዎች ምናምን እንሰራለን። ስራዎቻችንን በይበልጥ website ን ከፍተናል። ቀለም ሚዲያ website አለን፣ እንዲሁም ዩቲዩብ ቻናል አለን። ስራችንን ቀለም ሚዲያ ዩቲዩብ ቻናል የሚል search ቢያደርጉ እዛ ላይ በከፊል ያገኛል።
እሺ፣ ጄ ተዋናያን ባይሆን ምን ይሆን ነበር?
ጅብሪል ተዋናይ ባይሆን ይመስለኛል ንግዱ ላይ እንትን የምል ይመስለኛል። Interesting ነበረኝ ንግድ ላይ የመሳተፍ። ኢንሻላህ ወደፊትም እሳተፋለሁ ብዬ ያስባለሁ ከ acting ኡ ወይም ከ art ኡ ጎን ለጎን እና ጅብሪል ተዋናይ ባይሆን ነጋዴ ይሆን ነበር።
እኔም አብሬያቸው ነበርኩ። ቆንጨራ ነበር፣ ገጀራ ነበር፣ ዱላ፣ ኮብልስቶን፣ ሽጉጥ ነበር። በቃ ምን ልበል፣ ግርም የሚል ሰላማዊ ሰልፍ ነበር።
ሰላማዊ ሰልፍ ነው ያልከኝ አይደል? ሰላማዊ ሰልፍ ታዲያ ምንድን ነው ዓላማው?
አንተ ደግሞ ዓላማ ትጠይቃለህ። ዓላማ የለህም? ምን አይነት ሰው ነው በእናታችሁ? ዓላማቸው ዓላማቸው ኧረ የሰላማዊ ሰልፉ እኔ እንጃ።
በነገራችን ላይ አይናፋር ነህ እንዴ?
አይ ትንሽ ትንሽ።
የኔ ቤት እኮ የኔ ልብስ ቤት የሁሉም ብሔር የሁሉም ሃይማኖት አንድ ላይ ተቃቅፎ የሚኖርበት ትንሿ ኢትዮጵያ ማለት ነው። ትንሿ ኢትዮጵያ እንደው ከሌላው አይማር፣ ከሰው አይማር፣ ከዚህ ፌስታል አይማር። ከዚህ ፌስታል።
እሺ ጅብሪል፣ ጥያቄዎቼን ጨርሻለሁ እና በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እንዲሁም ማመስገን የምትፈልጋቸው አካላቶች ካሉ እድሉን ልስጥ።
ማመስገን ከምፈልገው ልጀምርን። በጣም ብዙ ማመሰግናቸው ሰዎች አሉ። በመጀመሪያ እንዳመሰግን እድሉን ስላመቻቸሽልኝ አንቺን አመሰግናለሁ። የቀለም ሚዲያ አባሎች ወይንም ጓደኞቼ በአጠቃላይ በጣም አመሰግናቸዋለሁ። ስም ዘርዝሬ አልችለውም። ሀሽም ዘይን፣ ሀቲብ ሁሴን ፒቲ፣ አብዱልሀፊዝ ሱልጣን፣ ሀፍሱል መኑር፣ አብዱ አብደላ ብዙ ናቸው። ያልጠቀስኳቸው ይኖራሉ በጣም ብዙ ኢክሮ እና ጠቅላላ የቀለም ሚዲያ crew ዎችን በጣም አመሰግናለሁ። ማመስገን እፈልጋለሁ። ምክንያቱም ስራ እንዴት መስራት እንደሚቻል ከነሱ ጋር ማየት ይቻላል። ማለት ቀለል አድርገሽ እንዴት አሪፍ ስራ መስራት እንደሚቻል ያሳዩሻል እና በጣም ጥሩ ጓደኞች ናቸው። ቀሎኝ ደስ እያለኝ ስራውን እየወደድኩት እንድሰራ የሚያደርጉኝ ጓደኞቼ ናቸው እና በጣም thank you አመሰግናቸዋለሁ። ኑር ሀሰን ከድር፣ ኑር ሀሰን ከድር ደግሞ ባለ አንድ ሰው ተውኔት እንድመጣ ያደረገኝ እሱ ነው። Script ኦችን የሚጽፋቸው እሱ ነው እና በጣም የ idea ሰው ነው። እሱንም በጣም አመሰግናለሁ። ብዙ ብዙ ናቸው። ማስተላለፍ የምፈልገው መልእክት ደግሞ አረፋ ነውና ኡዱህያ ላይ እንግዲህ አንድ ሶስተኛውን ለቤት፣ አንድ ሶስተኛውን እንግዳ ለመሸኘት፣ አንድ ሶስተኛውን ደግሞ ለተቸገረው ነው የሚደረገውና ይህንን እንዳንዘነጋ፣ ምስኪኖችን አንርሳ ለማለት ፈልጋለሁ። እንዲሁም ከዚህ ከኮሮና ጋር ተያይዞ ደግሞ ጥንቃቄው አይለየን ማለት ፈልጋለሁ። አክብረሽ እንግዳሽ አድርገሽ ስለጋብሽኝ ደግሞ አንቺን በጣም አመሰግናለሁ።
እንዴ እንደውም አንዳንድ አክቲቪስቶች ምን ያደርጋል መሰላችሁ? እንደው ምንም ተጣላ፣ ተገረፈ፣ ተዘረፈ የሚል ዜና ከሌለ ከአንድ ወር በፊት የተጣላ ነው ነገርስ፣ ከአንድ ወር በፊት የተዘረፍነው ነገርስ፣ ከአንድ ወር በፊት የተቀጠቀጥነው ነገርስ እያሉ ይፖስታል።
በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሰሚራ ሰላሙ ነበርኩኝ። ከቀሪ የበዓል ፕሮግራሞቻችን ጋር አብራችሁን ቆዩ።